ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። የሕዝብ እንደራሴዎች ምክር ቤት የነዳጅና የነዳጅ ውጤቶችን ግብይት አስመልክቶ የቀረበውን አዋጅ መርምሮ ለማጽደቅ ጠንካራ ሙግት ተነሳበት። የሕዝብ እንደራሴዎች ምክር ቤት በዛሬው ዕለት አራተኛ ዓመት 13ኛ መደበኛ ስብሰባውን በተለያዩ ጉዳዮች ላይ መክሯል። በዚሁም በምክር ቤቱ የተነሳው ጉዳይ በንግድና ቱሪዝም ጉዳዮች ቋሚ ኮሚቴ በኩልና የነዳጅና የነዳጅ ውጤቶች ግብይትን አስመልክቶ የቀረበውን አዋጅ መርምሮ ለማጽደቅ ጠንካራ ሙግት ከአባላቱ መነሳቱንም አሻም ታዝባለች። አባላቶቹ የቀረበው ረቂቅ አዋጅ ግልጽ አይደለም በማለት ትችታቸውን ሰንዝረዋል።
ሚኒስተሩ መመሪያዎችን ያጸድቃል የሚለው ስለዚህ የሚያወጣ አለ ማለት ነው። መመሪያን የሚያወጣ አካል አለ ማለት ነው። አለ ከሆነ የኢትዮጵያ ነዳጅና ኤነርጂ ባለስልጣን መመሪያን ያዘጋጃል፣ ያወጣል የሚል ሀሳብ እዚህ ውስጥ የተጻፈ የለም። ግን ሚኒስተሩ ያጸድቃል ነው የሚባለው ማለት ተጽፎ ተቀመጠው። ያጸድቀው እንግዲህ ያዘጋጀውና ያወጣውን መጨረሻ ላይ ትክክል ነው አይደለም የሚለው ነገር መመሪያውን ነው ሚኒስተሩ የሚያጸድቀውና ስለዚህ ኢትዮጵያ ነዳጅና ኤነርጂ ባለስልጣን መመሪያን ያዘጋጃል ያወጣል የሚለው እዚህ ውስጥ መግባት አለበት፣ ግልጽ የሆነ መቀመጥ አለበት።
በብዙ አንቀጾች ላይ በሚወጣው ደንብና መመሪያ ይወሰናል የሚል አንቀጾች አሉ። እንደዚህ አይነት የውክልና አሰጣጥ ደግሞ የለም። በጣም ወይም በደንብ ይወሰናል ማለት clear የሆነ delegation መሰጠት አለበት፣ ወይም ሚኒስቴር መስሪያ ቤቱ በሚያወጣው መመሪያ ይወሰናል ማለት አለበት። ግልጽ አይደለም።
ነዳጅ ቀጂዎች ራሳቸው በህገወጥ ሲቀዱ እንዲጠየቁ ለምን አይደረግም? ቁጥጥሩ ሙሉ እንዲሆን።
እንደገና የሚኒስትሮች ምክር ቤትም ደንብን ያወጣል የሚለውም ግልጽ የሆነ መቀመጥ አለበት። ካልሆነ አሻሚ ነገሮች ስላሉ ከዚህ angle ለምንስ በዝርዝር ደንብ የሚያወጣ ማን ነው፣ መመሪያ የሚያወጣ ማን ነው የሚለው ለምንስ አልተቀመጠም? ካልሆነ እነዚህ ሀሳቦች አስተያየቶች ተካቶ በአጭር ጊዜ ውስጥ መመሪያዎችም ደንቦችም ቢወጡ ህዝቦቻችን ከመልካም አስተዳደር ችግሮች ከእንግልት የሚንገላቱበት normal ተጠቃሚ ወደሚሆንበት ደረጃ ላይ ስለሚደርሱ ይሄ ቢካተት።
በኢትዮጵያ የሚስተዋለው የነዳጅ አቅራቢዎች ማነስና ችግሮች መስተዋል ካልሆነ በስተቀር ነዳጅ እንደ ውሃ ለዜጎች ለመጠጥነት ሊያገለግል አይችልም። አቅርቦት ካለ የነዳጅ ዲፖዎች ለምን እንደሌሉ ጥያቄያቸውን የሰነዘሩት ደግሞ የምክር ቤቱ አባል ደሳለኝ ጫኔ ናቸው።
Supply side ኡ ላይ ያለውን ችግር መቅረፍ ከተቻለ የት ይሄዳል? ነዳጅ አይጠጣም እንደ ውሃ። የምንሄድበት መንገድ መሰረታዊ ችግሩን ከመፍታት ይልቅ ምልክቶችን የማከም አይነት ወደዛ ያተኮረ ህግ ነው ብዬ አስባለሁ። አንደኛ ወደ ጎረቤት ሀገር የሚሄደውን የድንበር ቁጥጥርን በማጠናከር መቅረፍ ነው። ሌላው ከሀገር ውስጥ ካለ የት ሊሄድ ይችላል ነው። ስለዚህ በመሰረታዊነት ህጉ ማተኮር ይገባው የነበረው የአቅርቦት side ኡን ወይም ደግሞ አቅርቦትን እንዴት እናሻሽል የሚለው ላይ መደረግ ነበረበት ብዬ አስባለሁ።
ከችግሮቹ ዋነኛው እኔ የሚመስለኝ የህግ ችግር የለም። ህግ ማዕት አለ፣ እናወጣለን። ችግሩ የሚወጡ ህጎች ስራ ላይ ይውላሉ ወይ የሚለው ነው አሁን ጥያቄው። ህዝብ ላይ ነው ህግ የምናወጣው። የምናወጣው ህግ ግን መንግስት ላይ አይሰራም። የመንግስት ባለስልጣናት፣ የንግድ ቢሮዎች፣ የንግድ የነዳጅ ባለስልጣን እያወቀ ነው ቅድም ሲባሉ የነበሩ ነገሮች ነዳጅ የሚሸጠው። ነዳጅ ትናንት ዛሬ ይመጣል ነገ የለም የሚባለው የመንግስት ባለስልጣን ትስስር ስላለበት ነው። ስለዚህ ህግ ብቻ ዝም ብለን በየቦታው በየቀኑ ከምንፈበርክ የሚወጡ ህጎች መሬት ላይ ወርደው እኩል ህዝቡንም ነጋዴውንም የመንግስት ባለስልጣንንም እንዲዳኝ ማድረግ ካልቻል ችግር ነው የሚል አለኝ።
በወሩ መጨረሻ ነዳጅ ይጨምራል በሚል ማደያዎችን በመዝጋትና ተገልጋዮች ያጉላሉ፣ አዋጁ ይህንኑ በተመለከተ ግልጽ መመሪያ ቢያስቀምጥ የሚል አስተያየቶችም ተሰጥተዋል።
በየወሩ መጨረሻ ላይ ነዳጅ ዋጋ ይጨምራል በሚል ማደያዎች አሽገው በመያዝ ህብረተሰቡ ለትላልቅ ሰልፍ ለእንግልት እየተዳረገ ስለሆነ የቁጥጥር ስርዓታችን ማዘመን መቻል አለብን የሚለው ነገር በደንብ መታየት አለበት። አዋጁም ላይ በደንብ ቢቀመጥ ውጤታማ የሆነ አዋጅ ማድረግ እንችላለን የሚል አስተያየት አለኝ። ሌላው ኩባንያዎች ይህን የሚወጣው አዋጅ የ regulatory ህጉ በጣም ኩባንያዎች ላይ፣ አከፋፋዮች ላይ፣ ባለሀብቶች ላይ የጠበቀ ይመስላል እና ማነቃቂያም ነገር ቢፈጠር፣ ምክንያቱም አብዛኞቹ ኩባንያዎች ከሚመጡ መረጃዎች የምናያቸው ትርፋማ እንዳልሆኑ ይናገራሉ፣ እየሰማን በተለያየ ሁኔታ።
ለተሰነዘሩ ጥያቄዎችና አስተያየቶች ምላሽና ማብራሪያ የሰጡት ደግሞ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አይሻ ሀሊም ናቸው።
ይህ አዋጅ እንግዲህ እስካሁን ድረስ ከምክር ቤቱም ሲነሳ የነበረው ትልቁ ችግር ከነዳጅ ጋር ተያይዞ የነዳጅ ውጤቶች ጋር ተያይዞ ያሉት ክፍተቶች፣ ችግሮች ከምክር ቤትም ሲነሳ ነበረ። የህግ ክፍተት ስለነበረበት ነው። የነበረው አዋጅ ቁጥር 838 2006 የነበረው የነዳጅ እና የነዳጅ ውጤቶችን አቅርቦት ስራ ቁጥጥር ነበር። ይህን አዋጅ ችግር ቢፈጠር እንኳን ለመዳኘት በጣም አስቸጋሪ ስለነበር እንደ አንድ መሰረታዊ የፍጆታ እቃ በሸማቾች አዋጅ ቁጥር 813 2006 በወጣው ሲዳኝ የነበረ ነውና ይህ ደግሞ በቂ አልነበረም።
ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። የደቡብ ኮሪያ ሃዩንዳይ ሞተር በዚህ ዓመት የሀገር ውስጥ ኢንቨስትመንት በ19% በማሳደግ ወደ 16.65 ቢሊዮን ዶላር ለማሳደግ ማቀዱ ተገለጸ። የሃዩንዳይ ሞተር ቡድን ሃዩንዳይ ሞተርን ጨምሮ ኪያ ኮርፖሬት ከቶዮታ ሞተርና ከቮልስዋገን በመቀጠል በዓለም አቀፍ የተሽከርካሪ ሽያጭ ሶስተኛ ደረጃ ላይ ተቀምጧል። በሃዩንዳይ ሞተር ግሩፕ የታቀደው ኢንቨስትመንት 19 ትሪሊየን ወን የሚሆነው ለቀጣይ ትውልድ ምርምር ምርቶች፣ ለኤሌክትሪክ ተሽከርካሪዎች፣ የሶፍትዌር ተሽከርካሪዎች፣ ሃይድሮጂን ነዳጅ ምርቶችና ሌሎች ቴክኖሎጂዎችን ያጠቃልላል ተብሏል። በተጨማሪም 12 ትሪሊየን ወን ለመደበኛ ኢንቨስትመንቶች፣ የኤሌክትሪክ ተሽከርካሪዎችን ለማምረት የሚያስችሉ የማምረቻ መስመሮችን ለማስተካከል እንዲሁም 800 ቢሊዮን ወን የሚጠጋውን ደግሞ ያለ አሽከርካሪ በሚንቀሳቀሱ ተሽከርካሪዎች ላይ እንደሚያሳልፍ ተገልጿል። በአሜሪካ ሎስ አንጀለስ ግዛት በተነሳው የሰደድ እሳት ኢኮኖሚያዊ ኪሳራ ወደ 50 ቢሊዮን ዶላር እንደሚገመት ተገለጸ። በዩኤስ የግል ትንበያ ተቋም አይኪው ዌዘር እንዳስታወቀው በካሊፎርኒያ ሰደድ እሳት በደረሰው ጉዳትና ኢኮኖሚያዊ ኪሳራ ከ50 ቢሊዮን ዶላር በላይ ደርሷል። ከጀመረበት ጊዜ ጀምሮ በሎስ አንጀለስ የተቀሰቀሰው ሰደድ እሳት ቢያንስ ሁለት ሰዎችን ገሏል፣ በመቶ ሺዎች የሚቆጠሩ ህንፃዎችንም አውድሟል። የእሳት አደጋ መከላከያ መኪኖችና የውሃ አቅርቦቶችን ቢዘረጋም ኃይለኛ ንፋስ የእሳት ማጥፊያ ስራዎችን እያደናቀፈና እሳቱን እንዲቀጣጠል እያደረገው ነው ተብሏል። ከ52 ቢሊዮን ዶላር እስከ 57 ቢሊዮን ዶላር እየተገመተ ያለው ኪሳራ የሚገምተው አይኪው ዌዘር እሳቱ ብዙ ሰዎች ወደሚኖሩባቸው ሰፈሮች ቢዛመት አሁን ያለው ኪሳራ ግምት ወደ ላይ ሊጨምር ይችል ነበር ብሏል። በሚቀጥሉት ቀናት ብዙ ቁጥር ያላቸው ተጨማሪ ህንፃዎች ከተቃጠሉ በዘመናዊ የካሊፎርኒያ ታሪክ ውስጥ በተቃጠሉት ህንፃዎች ብዛትና በኢኮኖሚ ኪሳራ ላይ በመመርኮዝ እጅግ የከፋው ሰደድ እሳት ሊሆን ይችላል ሲሉ የድርጅቱ ዋና ሜትሮሎጂስት ጆናታን ፖርተር ተናግረዋል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ወደ ሚስጥረ ስላሴ ልመልሳችሁ።